ያዘኑትን፣ የተከዙትን፣ ብዙ ሐዘን ያለባቸውን ልጆቻችንን ምዕመናንን ሰብስቦ በእግዚአብሔር ቃል ማጽናናት፣ እንዲበረቱ የማድረግ፣ ቃለ እግዚአብሔር በቃለ እግዚአብሔር እንዲጸኑ እንዲበረታቱ ማድረግ ትልቁ የቤተ ክርስቲያን ስራችን ነው።
ይህ ዓለም አለመምሰል ነው ክርስትና። ዓለም ውስጥ እየኖሩ ብንሸተት መዓዛችን ሰማያዊ መዓዛ፣ ክርስቶሳዊ መዓዛ ሊኖረን ይገባል። አንተ ሰው ስለሚፈርስና ስለሚሰራ ጎተራ፣ በጎተራም ስለሚሞላ እህል ታወራለህ እንዴ? አሁን አለ ነፍስህን ሊነጥቃት መልአከ ሞት ከደጅ ያለ። ሆዴ ይምላ ደረቴ ይቅላ የምንልበት አይደለም። ጧሪ ቀባሪ ያጧሉ፣ የሚላስ የሚቀመስ ያጧሉ፣ ጤናቸውን ያጧሉ፣ ሰው ዘመድ ያጧሉ፣ ጤና ያጧሉ። እናንተን እግዚአብሔር አካፋይ አድርጎ ከባህሪው ተካፋይ ካደረጋችሁ ምንም ላጡ ሰዎች ድረሱላችሁ፣ እግዚአብሔር ለእናንተ ደርሶላችኋል።
ስለዚህ ይሄ ነው ዋናው ትልቁ ስራችን መሆን ያለበት። ተገናኝተን በጋራ ሆነን መማማር፣ ቃለ እግዚአብሔር መስማት፣ ዝማሬውን መስማት ትልቅ በረከት ነው ያለው፣ ትልቅ ኃይል ነው።
ከዚያ በኋላ ቀጥሎ ምን አለ? አንተ ሰነፍ ሰው ይለዋል። አንተ ምን አይነት ሰው? ሰነፍ ሰው። አሁን ጎተራ አፍርሰ ስለመስራት ነው የምታስበው ዴ? እንደ ጎተራ የተቆለለ ክፉ ነገር በልባችን ተገንብቶ እያለ እሱም ነው እንጂ ማፍረስ። ቅዱስ ጳውሎስ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ አለ። የሰበሰባችሁት ብልና ዝገት ከማያበላሸው ሌባም ከማይሰርቀው መዝገባችሁን በሰማይ ሰብስቡ አለ። መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናል አለ። እንግዲያውስ አለ፣ ይሄ ቃል በጣም ነው የሚያስደነግጠኝ። የሰበሰብከው ለማን ይሆናል አለው። እስኪ በሉ የሰበሰብኩት በሉ፣ አይዟችሁ፣ የሰበሰብኩት ለማን ይሆናል? ስትሰበስቡ ለማን እንደሚሆን ለዩ። መጀመሪያ ዘላለም ልንኖር ወደዚህ ዓለም አልመጣንም።
የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት አምባ ቀለበትን የተሸለምኩበት የተወደደ ዓመት፣ የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት አምባ ቀለበትን የተሸለምኩበት የተወደደ እግዚአብሔር ይመስገን። መሽቶ የመጣ አይገባም አትበሉ፣ አይገባም አትበሉ።
አባክኖ የመጣ አይገባም አትበሉ፣ አይገባም አትበሉ። ስለሆነ እግዚአብሔር ለሁሉ፣ ጌታዬ ለሁሉ፣ ልጅ ቤቱን ይወርሳል እንደ ተስፋ ቃሉ፣ እንደ ተስፋ ቃሉ። የተወደደ ቀን የተወደደ አባቴ ፍቅር፣ ወደ አባቴ ፍቅር የተመለስኩበት አምባ ቀለበት የተሸለምኩበት የተወደደ ምስጋና ይገባዋል። ከናዝሬት መልካም ሰው፣ ናዝሬት አይወጣም እያሉ፣ አይወጣም እያሉ ፊልጶስ ናትናኤል ይነጋገራሉ ይነጋገራሉ። አድርጎታልና ውሃውን ወይን ውሃውን ወይን ዛሬ ለውጦታል፣ ወስዶታል ወስዶታል። የተወደደ የተወደደ አባቴ መቅደስ ወደ አባቴ መቅደስ የተመለስኩበት ባርቀለበት የተሸለምኩበት እኔ ነኝ ዓላማው፣ እኔ ነኝ ዓላማው፣ እኔ ነኝ ሀሳቡ፣ እኔ ነኝ። አባቴ ደግ ነው፣ አባቴ ደግ ነው፣ የሚራራ ልቡ የሚራራ። 99ኙ 99ኙ ታምነውት እያለ ታምነው አንዱን ይፈልጋል፣ አንዱን ይፈልጋል፣ ወዴት ነህ እያለ፣ ወዴት ነሽ እያለ። የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት አምባር ቀለበትን የተሸለምኩበት እኔ ነኝ ዓላማው፣ እኔ ነኝ ሀሳቡ፣ እኔ ነኝ ሀሳቡ። አባቴ ደግ ነው፣ አባቴ ደግ ነው፣ የሚራራ ልቡ የሚራራ። 99ኙ 99ኙ ታምነውት እያለ ታምነውት እያለ አንዱን ይፈልጋል፣ አንዱን ይፈልጋል፣ ልጄ ሆይ እያለ፣ ወዴት ነሽ እያለ። የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት አምባር ቀለበት የተሸለምኩበት ልታይገባው።
ሁሉን አይቻለሁ፣ ሁሉን አይቻለሁ፣ ሁሉም መምሬያለሁ፣ ሁሉም መምሬያለሁ። ዓለም ካንተ ሌላ፣ ዓለም ካንተ ሌላ እንደሌለ አውቃለሁ፣ እንደሌለ የማይለወጥ የማይለወጥ አባትነትህ አባትነትህ እጅ ስመጣ እጅ ስመጣ አየሁት ልጅህ አየሁት ልጅህ። የተወደደ የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አምባር ቀለበትን የተሸለምኩበት። ሁሉም ሰው ለራሱ ወንበር ሲዘረጋ የክብርን ሽልማት ለራሱ ሲያስጠጋ ድንግል እንደ ባሪያ ውሃ ተሸክመሽ ጌታን በትሕትና ታገለግያለሽ። በደመና ነይ በደመና በደመና ነይ በደመና በደመና እመቤታችን ተለሚና ሙሽራዬ ሰሎሞን ያለሽ ሙሽራዬ ሰሎሞን ያለሽ እኔም ልበልሽ እናቴ ማርያም ግቢ ቤቴ፣ እኔም ልበልሽ እናቴ ድንግል ሆይ ግቢ ቤቴ። አሳድጎሽ ሳለ መልአኩ መግቦ ተሸልመሽ ሳለ በስቶልሽ ተውቦ እጅግ በትሕትና ስላገለገልሽው እንደ ኪሩብ መልአክ ጌታን ተሸከምሽ። በደመና ነይ በደመና በደመና እጃችሁን ከፍ አድርጉላት። እመቤታችን ሰሎሞን ያለሽ ሰበታጃችሁን ከፍ ሰሎሞን ያለሽ እኔም ልበልሽ እናቴ ማርያም ግቢ ቤቴ፣ እኔም ልበልሽ እናቴ ድንግል ሆይ ግቢ ቤቴ። ወርቀ ዘቦ ለብሰው በቤቱ ከሞሉት በሐርና በወርቅ ተንቆጠቆጡት በሰው ፊት ያማሩ ብዙ ሆነው ሳለ ኢየሱስ ወደደሽ እናቴ ነሻል። በደመና በደመና
በደመና በደመና እመቤታችን እጃችኋን ስባታል ሰሎሞን ያለሽ እኔም ልበልሽ እናቴ ማርያም ግቢ ቤቴ፣ እኔም ልበልሽ እናቴ ድንግል ግቢ። አሳድጎሽ ሳለ አሳድጎሽ ሳለ መልአኩ ደግቦ ተሸልመሽ ሳለ በስቶል በትሕትና እጅግ በትሕትና ስላ እንደ ኪሩብ መልአክ እንደ ኪሩብ መልአክ ጌታን ተሸከምሽው። ነይ በደመና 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 እመቤታችን ሙሽራዬ ሰሎሞን ያለሽ ሙሽራዬ ሰሎሞን ያለሽ እኔም ልበልሽ እናቴ ማርያም ግቢ በቤቴ፣ እኔም ልበልሽ እናቴ ድንግል ሆይ ግቢ በቤቴ፣ እኔም ልበል አባቴ ገብርኤል ግባ ቤቴ፣ እኔም ልበል አባቴ መላኩ ግባ ቤቴ።
የደቡብ ምዕራብ ሸዋና የታላቁ ሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ የታላቁ ገዳማችን የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊና የቦርድ ሰብሳቢ፣ በኦሮሚያ ክልላዊ መንግስት የሃይማኖት ተቋማት ጉባኤ የበላይ ሰብሳቢ፣ የቅዱስ ሲኖዶስ አባል፣ የዚህ የታላቅ ጉባኤ የወጣትነት ለቤተ ክርስቲያን መስራችና የጉባኤው ርዕሰ መንበር፣ የዚህ ታላቅ ሕዝብ መንፈሳዊ አባት ክቡር መላከ ሰላም ቀሲስ አለማየሁ ተፈራ፣ የሰበታ ገላን ጉዳና ፉሪ ክፍላተ ከተማ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ፣ ክቡር ሊቀ ስዩማን ተስፋዬ ለሜቻ የሶስቱም ክፍላተ ከተማ ቤተ ክህነት ጽሕፈት ቤት ዋና ጸሐፊ፣ ክቡር የዚህ ታላቅ ቤተ መቅደስ አስተዳዳሪ፣ ክቡራን የአድባራትና የገዳማት አስተዳዳሪዎች፣ የአድባራትና የገዳማት መምህራነ ወንጌል፣ ከተለያየ ስፍራ የተገኛችው የቤተ ክርስቲያን የቁርጥ ቀን ልጆች ክርስቲያኖች፣ ሊቃውንተ ቤተ ክርስቲያን እንደየማዕረጋቸው፣ መምህራነ ወንጌል እንደ ቅዱስ ዳዊት እንደ አሳፍም ልጆች የዜማን ዕቃ በመሸከም እግዚአብሔርን የምታገለግሉ ዘማሪያን ወንድሞቼ፣ ብቻ ይህንን ታላቅ በዓል በዚህ ታላቅ ስፍራ ለማክበር እግዚአብሔርን ለማምለክም ብላችሁ በዚህ አውደ ምሕረት የተገኛችሁ የእግዚአብሔር ልጆች ኦርቶዶክሳውያን ክርስቲያኖች በሕያው አምላካችን በልዑል እግዚአብሔር ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ቸርነቱንና ምሕረቱን ያላራቀብን ኃጢአት በደላችንን ተመልክቶ ሳያጠፋን በምሕረቱ ባለጠጋ ስለሆነ በልጅነት ክብር ያከበረን ከራቅንበት ያቀረበን ደግሞም በፊቱ በፍቅር የሰበሰበን ቸሩ አምላካችን እግዚአብሔር ዘላለማዊ ስሙ ለዘላለም የተመሰገነ ይሁን። ጌታን ያየንባት መስታወታችን ለቃል ርደት ለስጋም እርገት መሰላል የሆነች የማይጠልቀው የጽድቁ ፀሐይ ክርስቶስ የተገኘባት ምስራቃዊቷ ሰማያችን እማምላክ ወላዲት አምላክ ድንግል ማርያም ጌታ መንፈስ ቅዱስ የእናትነት ፍቅሯን በልባችን ውዳሴዋን በአንደበታችን ያሳድርብን። የሊቀ መላእክት የቅዱስ ገብርኤል ጥበቃ ረድኤቱ የታላቁ የወንጌልና የልማት አባት የብፁዕ አቡነ ሳዊሮስ ጸሎት በጉባኤው ላይ ይደርብን። እንኳን አደረሳችሁ። በገንዘቡ ብዛት አይደለም። የቅዱስ ሉቃስ ወንጌል ምዕራፍ 12 ቁጥር 15 ላይ የተመዘገበ የእግዚአብሔር ቃል ጌታ እግዚአብሔር የራቀውን እንዲያቀርብልን የረቀቀውንም እንዲገልጥልን የእርሱ መልካም ፈቃድ ይሆንልን። እስኪ ኃይለ ቃሉን ከኔ ተከትላችሁ ሁላችሁም በሉ። የሰው ሕይወቱ በሉ በገንዘቡ ብዛት አይደለም። እስኪ እንድገመው። የሰው ሕይወቱ በሉ በገንዘቡ ብዛት አይደለም። ይህንን ኃይለ ቃል የዘገበልን ከአራቱ ወንጌላውያን የብስራት ወንጌል የሚባለው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ወንጌል ነገረ ልደቱን ከልደቱ ጀምሮ ያለውንና ነገረ ልደትንና ነገረ ድነትን አስፍቶ የጻፈ በስጋው እነሆ የስጋ ሕክምና ሙያ የነበረው ጌታ እግዚአብሔር ደግሞ እንደገናም ደግሞ ለመንፈሳዊ ሕክምና የጠራው ወንጌላዊው ቅዱስ ሉቃስ። ሉቃስ ቁጥሩ ከ72ቱ አርድእት የሚቆጠር ሲሆን ክርስቶስን በቅንነት ካገለገሉ ነገረ ስቅለቱንም ደግሞ ከወንድሙ ከቀለዮጳ ጋር በጣም በደማ ልብ እየተናገሩ ከሄዱ ከሁለቱ ደቀ መዛሙርት አንዱ ቅዱስ ሉቃስ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ከተገለጠ በኋላ ድውያነ ሥጋን በተአምራቱ ድውያነ ነፍስን ደግሞ በትምህርቱ እየፈወሳቸው እርሱ ባለፈበት ነገር እየተቀየረ የሄደበትን ታሪክ በዚህ ስፍራ ላይ እናገኛለን። እንደው በዛሬው ዕለት ስንዱ እመቤት የምትባለዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን በቅዳሴው ሰዓት ቅዳሴውን በመሩት ካህን የተነበበልን የወንጌል ክፍል ነው። ይሄ የሉቃስ ወንጌል 12ኛው ምዕራፍ ማለት ነው። ታሪኩ እንዲህ ነው። አንድ ወጣት ወደ ጌታ መጣና ጌታ ሆይ ከወንድሜ ጋር ርስት አካፍለኝ ብሎ አለው ይላል። ጌታም መለሰና በእናንተ ላይ አካፋይ ያደረገኝ ማን ነው? የሰው ሕይወቱ በገንዘቡ ብዛት አይደለም አለ። ሕይወት የሚጠበቀው በገንዘብ አይደለም። ነፍስ ከሞት ወደ ሕይወት የሚመጣው በገንዘብ አይደለም። ሰላምና እረፍት የሚገኘው በገንዘብ አይደለም ካለ በኋላ የአንድን ሰው ታሪክ አመጣ ይላል። ይህ ሰው አንድ ገበሬ ሰው ነበረ። እርሻው የሰመረለት። እርሻው ምን የሆነለት አልኳችሁ? እርሻው ሰምሮለታል። አሁን የያዝነው ወርሃ መስከረም ተጠናቆ ወደ ወርሃ ጥቅምት ስንሄድ አሁን ወደ መከር የምንሄድበት ነው። ገበሬው በተስፋ ጎተራውን የሚያዘጋጅበት የመከር ጊዜ እየቀረበ የሄደበት ክረምቱን እነሆ መብረቁንም ዝናሙንም በረዱንም ጎርፉንም ማዕበሉንም አልፎ አሁን እግዚአብሔር አበባን በሜዳ ስላፈካ ደመናን ከሰማይ ገለል ስላደረገ በምስራቅ ያለችው ፀሐይ ደምቃም ስለወጣች እግዚአብሔር እረፍቱን ለርስቱ ለሚባለው ለሕዝቡ የሚያደርግበት ስለሆነ የተስፋ ጊዜ ነው። አበቦች ወደ ፍሬ የሚቀየሩበት ያበቡበት ልዩ ጊዜ ነው። በዚህ በአበባ ጊዜ ላይ ወገኖች እኛም እንዳንከስም እግዚአብሔር ደግሞ ርስቱን ሕዝቦቹን ፍሬያማ ሆነን አጊጠን እንዲያገኘን የእርሱ መልካም ፈቃድ ይሆንልን። ይህ ገበሬ በእርሻው ጎበዝ የሚባል ቢሆንም በግብርናው ታታሪ የሚባል ቢሆንም ነገር ግን ሰማያዊ ነገር የተዘጋበት ሰው ይመስላል። ታሪኩ እንዲህ ነው። ጌታ እንዲህ አለ። አንድ ገበሬ እርሻው ተሳካለት፣ ሰመረለት። አበባ የሆነው ቡቃያ ያ አበባ በአበባነት የነበረው እህሉ አፈራለት፣ ፍሬያማ ሆነ። በግራ በቀኝ በታች በላይ እየሄደ ማሳውን ሲቃኝ ተጨነቀ ይላል። ወገኖቼ ሀብትና ንብረታችሁን አይታችሁ፣ ገንዘባችሁን አይታችሁ ባላችሁ ነገር ከመጨነቅ እግዚአብሔር ያድናችሁ። ተጨነቀ እኮ ነው የሚለው። ምንድን ነው ይህን ሰው ግን ያስጨነቀው? መቼስ ጭንቀት በተለያየ ጉዳይ ይመጣል። አንዳንድ ሰው ጤና በማጣቱ ይጨነቃል። አንዳንድ ሰው ደግሞ ዘመድ በማጣቱም ይጨነቃል። ብቻ በምታስጨንቅ ዓለም ላይ ስንኖር ጭንቀታችሁን በእኔ ፊት አድርጉ አለ መድኃኔዓለም። የሚያስጨንቃችሁን በእኔ ላይ ጣሉ፣ ሸክም ቢከብድባችሁ አቀልላችኋለሁ፣ እኔም ደግሞ ለዘብ ያለውን ቀንበሬን አሸክማችኋለሁ አለ። ማቴዎስ ወንጌል ምዕራፍ 11 ቁጥር 28 ጀምረን የምናነበው የወንጌል ክፍል ይህን ይነግረናል። እናንተ ሸክም የከበደባችሁ አለ። ጭንቀት እኮ ሸክም ሆኖብናል ዛሬ። እውነት ሐሰት? አዎ፣ በብዙ ነገር የኑሮ ንረቱ ጭንቀት ሆኖብናል። ሰላም ማጣቱ ጭንቀት ሆኖብናል። ጤና ማጣቱ ጭንቀት ሆኖብናል። አሁን በዚህ ሳምንት እንኳን በምድራችን በመዲናችን በአዲስ አበባ የሆነውን ነገር ስናስብ ምድር ትንሽ እንቅስቃሴ አደረገች። ምናልባትም ይሄ ለኔና ለእናንተ አላርም ነው። የቆምንበት ምድር ቢከዳን የት ነው የምንገባው? ከምንረግጠው ምድር በላይ፣ ከምንረግጠው መሬት በላይ፣ ከምንጨብጠው ገንዘብ በላይ የታመነልን እግዚአብሔርን እንድንደገፈው የሚያስገድደን ነው። የመሬቱን ንዝረት በምን ያህል ሕዝቡን ከቤት አውጥቶ ውጪ እንዳቆመው እናውቅ የለም ወይ? እግዚአብሔር ምልክት እያሳየን ነው ወገኖቼ። ምንሸሽበት ጊዜ አይደለም ያለንበት፣ ምንቀርብበት ነው። ከመቼውም ጊዜ በላይ አምላኬ ሆይ እባክህን ማረኝ የምንል በእውነት እንዲህ ያለ ጉባኤያት ልባም አባቶች ብፁዕ አባታችን አቡነ ሳዊሮስ ወጣቱ ከብክነትና ከኃጢአት ከበደል ይዳን ብለው እንዲህ ባለ የወንጌል ማሳ ላይ መሰብሰባችን የዋዛ አይደለም። ግን የምንተርፍበትም የምናተርፍበትም መሆን አለበት። ምን የምንልበት መሆን አለበት? የምንተርፍበትም ቀጥሎ አዎ፣ ሳንተርፍ ማትረፍ አንችልም። ይሄ ባለጸጋው ሰው ሳይተርፍ ለማትረፍ ሞከረ። ያስጨነቀውን ነገር ብነግራችሁ ግን ይገርማል። አንዳንድ ሰው ምን ያስጨንቃል ተብሎ ቢባል እንደ የኬሌ መኪና አልነዳው ሊሆን ይችላል። እንደ የኬሌ እኮ እኔ ልጅ የለኝም፣ እንደ የኬሌ እኮ እኔ ሀብት የለኝም። ብቻ ምን አለፋችሁ ቁሳዊ ነገር ነው መከራ የሚያሳየን። ከዚህ በላይ ከፍ ብለን እንድናስብ መድኃኔዓለም ሁላችንንም ይርዳ። የሚገርማችሁ ሰውየው እንዲህ አለ። ፍሬያማ የሆነውን እህሉ አየና ያለኝ ጎተራ እኮ ለዚህ አይበቃም፣ አሁን የት አባቴ ነው ይሄን ሁሉ የማከማቸው ብሎ አለ ይላል። ተጨነቀ ይላል። ከዚያ በኋላ የመጨረሻ የጭንቀቱ ድምዳሜ የደረሰበት ምን እንደሆነ ታውቃላችሁ? ፊተኛ ጎተራዬን አፍርሼ እጅግ የሰፋና ያማረ የተዋበ ሌላ ጎተራ እሰራለሁ ብሎ አለ ይላል። አሁን ይሄ እረፍት ነው። እናንተ የቀደመ ደሳሳ ጎጇችሁን አፍርሳችሁ ሕንፃ ውስጥ ስለገባችሁ ሰላም ይመጣል በማርያም? የቀደመው ይሄ ጭድ ፍራሻችንን አውጥተን ሚዝቦልድ ብናስገባ ደህና የተሻለ ፍራሽና አልጋ፣ ኧረ እንቅልፍ ይመጣል ይመጣል ንገሩ። አዎ፣ አሁን ስፍራ መቀየር አይደለም፣ ቁሳቁስ መቀየር አይደለም። መድኃኔ ዓለም የፈለገው የእኛን መቀየር ነው። እኛን ነው አይደል መጥቶ የቀየረን? አዎ፣ ርጉሞች ነበርን እኮ የተባረክን አድርጎ ነው የቀየረን። የራቅን ነበርን አቀረበን። ጠላቶቹ ሳለን በደሙ ወዳጆቹ አደረገን። ኧረ አመስግኑት ይሄንን። ከዚያ በኋላ ለነፍሱ ደግሞ የብስራት ቃል ማውራት ጀመረ። ደማዊ ስጋዊ በሆነ አስተሳሰቡ የረቀቀችውንና ሕያዊት ለባዊት ነባቢት የሆነችውን ነፍሱን እንዲህ ማለት ጀመረ። ነፍሴ ሆይ ደስ ይበልሽ አላት። ምን ይበልሽ? አሁን የነፍስ ደስታዋ ምን ብሎ ሰው ቢናገር ጥሩ መሰላችሁ? ዘመንሽን በሙሉ የሚበቃሽን አስቤዛሽን አከማችልሻለሁ። አያችሁ፣ እንዲህ ነው አእምሮ ሲደነዝዝ፣ መንፈሳዊነት ሲሞት የሚያስጨንቀን ምድራዊ ጉዳይ ይሆናል። ተስፋ የምንሰጠው ለነፍሳችን ምድራዊ ጉዳይ ይሆናል። ለነፍስ ዋስትናዋ አስቤዛን በቤት ማሟላት አይደለም። እህል በጎተራ ማከማቸት አይደለም። በባንክ ገንዘብ ማጠራቀም አይደለም። ይህ የምላችሁ ነገር ኃጢአት ላይሆን ይችላል። ነገር ግን የነፍሳችን ተስፋ አይደለም። ለነፍሳችን የሚረባት ምንድነው ያላችሁኝ እንደሆነ ከምድራዊ ጉዳይ አለፍ ብሎ ሰማያዊ ጉዳይን ማሰብ፣ ከኃጢአትና ከበደል መመለስ ነው ለነፍስ እረፍቱ። እንዲህ ያለ ነቢዩ ኢሳይያስ በትንቢቱ ትንቢተ ኢሳይያስ ምዕራፍ 30 ቁጥር 15 ላይ እንዲህ አለ፣ በመመለስና በማረፍ ትድናላችሁ አለ። ምን በማለት? በመመለስ በሉ እስኪ፣ በማርያም በመመለስ በሉ። ቀጥሎ በማረፍ ትድናላችሁ። መዳን የሚፈልግ ሰው ክፉ ሰው ከክፋቱ ተመልሶ ነው። አያችሁ፣ ስጋዊ ሰው ወደ መንፈሳዊነት ሲመለስ ነው። ምቀኛ ሰው ከምቀኝነቱ ቢመለስ ነው። ነቢዩ ኢሳይያስ በሌላም ስፍራ እንዲህ አለ። እዚህ ትንቢተ ኢሳይያስ ምዕራፍ 55 ቁጥር 7 ላይ ክፉ ሰው ከክፋቱ ይመለስ፣ ተንኮለኛም ሰው ከተንኮሉ ይከልከል። ሰማይ ከምድር እንደሚርቅ ምድርም ከሰማይ እንደሚርቅ እንዲሁ ከኔ ርቃችኋልና አለ እግዚአብሔር። ስለዚህ ወደ እኔ ተመለሱ አለ። ሰው ወደ እግዚአብሔር ከተመለሰ በነፍሱ ነው የሚያርፈው የመጀመሪያ፣ ከዚያ በስጋው ይባረካል። በነፍስ ማረፍ፣ በስጋ መባረክ። መንፈስ ቅዱስ ይህንን የምናደርግበትን ጸጋ ያብዛልን። ከዚያ በኋላ ቀጥሎ ምን አለ? አንተ ሰነፍ ሰው ይለዋል። አንተ ምን አይነት ሰው? ሰነፍ ሰው። አሁን ጎተራ አፍርሰ ስለመስራት ነው የምታስበው? እንደ ጎተራ የተቆለለ ክፉ ነገር በልባችን ተገንብቶ እያለ እሱም ነው እንጂ ማፍረስ። ቅዱስ ጳውሎስ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ አለ። ይህ ዓለም አለመምሰል ነው ክርስትና። ዓለም ውስጥ እየኖሩ ብንሸተት መዓዛችን ሰማያዊ መዓዛ፣ ክርስቶሳዊ መዓዛ ሊኖረን ይገባል። አንተ ሰው ስለሚፈርስና ስለሚሰራ ጎተራ፣ በጎተራም ስለሚሞላ እህል ታወራለህ እንዴ? አሁን አለ ነፍስህን ሊነጥቃት መልአከ ሞት ከደጅ ያለ። እንግዲያውስ አለ፣ ይሄ ቃል በጣም ነው የሚያስደነግጠኝ። የሰበሰብከው ለማን ይሆናል አለው። እስኪ በሉ የሰበሰብኩት በሉ፣ አይዟችሁ፣ የሰበሰብኩት ለማን ይሆናል? ስትሰበስቡ ለማን እንደሚሆን ለዩ። መጀመሪያ ዘላለም ልንኖር ወደዚህ ዓለም አልመጣንም። የሰበሰባችሁት ሆዴ ይምላ ደረቴ ይቅላ የምንልበት አይደለም። ጧሪ ቀባሪ ያጧሉ፣ የሚላስ የሚቀመስ ያጧሉ፣ ጤናቸውን ያጧሉ፣ ሰው ዘመድ ያጧሉ፣ ጤና ያጧሉ። እናንተን እግዚአብሔር አካፋይ አድርጎ ከባህሪው ተካፋይ ካደረጋችሁ ምንም ላጡ ሰዎች ድረሱላችሁ። እግዚአብሔር ለእናንተ ደርሶላችኋል። አሁን ያከማቸው ለማን ይሆናል? አያችሁ፣ የሰበሰብከው ለማን ይሆናል? ለዚህ ነው ጌታችን ሲናገር እንዲህ ያለ እዚህ ማቴዎስ ወንጌል ምዕራፍ 6 ቁጥር 19 ላይ ብልና ዝገት ከማያበላሸው ሌባም ከማይሰርቀው መዝገባችሁን በሰማይ ሰብስቡ አለ። መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናል አለ። የልባችን መዝገብ በምድር እንዳይሆን፣ ሐሳባችን በምድር እንዳይሆን በሰማይ እንዲሆን። ወገኖች ለዘላለም የምንኖረው በሰማይ እንጂ በምድር አይደለም። እቺማ እንደ ሸማኔ መወርወሪያ የፈጠነች ዘመን ናት። ጽድቅ የሌለባት፣ ሁሉ አኩራፊ፣ ሁሉ የሚባላባት፣ ሁሉ የሚጋፋባት ናት። ይህ ሰው ጎተራህን የቀደመውን ማፍረስ ሳይሆን የመጀመሪያ የልብን ክፋት አፍርስ፣ ስንፍናህን አፍርስ። እግዚአብሔር በረከት ሰጥቶ እንዴት ያስጨንቃል። ታውቃላችሁ፣ ብዙ ሰዎች እኮ ደም ብዛት ያላቸው ባለሀብቶች ናቸው። ብዙ ገንዘብ ያላቸው፣ ብዙ ንብረት የሚያስተዳድሩ፣ ብዙ ነገር ያላቸው፣ ጣጣው ብዙ ነው። በተጓዳኝ እንደፈለጉ እንዳይበሉ፣ እንደፈለጉ እንዳይራመዱ፣ የፈለጉበት ላይ እንዳይተኙ ደረቅ ጠረጴዛ ይታዘዝላቸዋል። የሚያነጥር ሶፋና አልጋ እያላቸው አያቸው።
የሰበሰብነው ለማን ይሆናል? ለዚህ ነው ቅዱስ ጳውሎስ የመንፈስ ቅዱስ ልጁን ጢሞቴዎስንም ለዕብራውያን ክርስቲያኖች በጻፈው መልእክቱ በ10ኛው ምዕራፍ በ39ኛው ቁጥር ላይ እንዲህ አለ። ዕብራውያን 10:39 ላይ እኛ ግን በሉ እስኪ በማርያም፣ እኛ ግን ነፍሳቸውን በእምነት ከሚያድኑት ነን እንጂ ከሚያጠፉት አይደለም። እኛ ግን ነፍሳችንን ከሚያድኑ ወገኖች እንድንሆን፣ ነፍሳችሁን አድኑ፣ ነፍሳችሁ አይጥፋ ከተባልን ወገኖች ነን። ስለዚህ ወገኖቼ የሰው ሕይወቱ በገንዘቡ ብዛት አይደለም። ገንዘብ የክፋት ሁሉ ስር ነው። አንዳንዶች በዚህ ተስበው እየሄዱ እያለ ከሃይማኖት ተሳስተው ወጡ፣ በብዙ ስቃይ ደግሞ ራሳቸውን ወጉ ተብሎ ነው የተጻፈው። በገዛ ገንዘባችን ራሳችንን ከመውጋትና ከማጥፋት፣ በገዛ እውቀታችን ከመጥፋት፣ በገዛ ሀሳባችን ከመጥፋት ልዑል አምላክ እግዚአብሔር ይሰውረን። እስኪ እንድገመው፣ የሰው ሕይወቱ በሉ በገንዘቡ ብዛት አይደለም። እግዚአብሔር በገንዘብ የጎበኛቸው በመጽሐፍ ቅዱስ ገንዘባቸውን ያካፈሉ፣ ለተራቡ ያበሉ፣ ለታረዙ ያለበሱ፣ ደጋግ ስራ የሰሩ ከአብርሃም ጀምሮ እስከ ዓለም ፍጻሜ ያሉ ልባም ሰዎች አሉ። እግዚአብሔር የሰጣቸውን አሳልፈው ለሌሎች የሰጡት። ገንዘብ ላይ ባለጸጋ የሚባል ሰው አስተሳሰቡ ሰማያዊ የሆነ ሰው መሆን መቻል አለበት። ሰማያዊ ነው መሆን ያለበት። ያ ሰው ሐሳቡ ሰማያዊ ከሆነ ምድራዊ ጉዳይ ብዙ አያስጨንቀውም። ይህ ሰው ያስጨነቀው ሀብት ንብረቴን ለየት ላደርግ ብሎ ነው። ወገኖች፣ ማስጨነቅ ካለበት የሚያስጨንቀን ነገር ምንድን ነው ካላቸው፣ የት ነው ፍጻሜ የሚሆነው? በመንግስተ ሰማይ ነው በገሃነመ እሳት ነው ብለን ነው መጨነቅ ያለ። የተፈቀደ ጭንቀት፣ የተፈቀደ ሐሳብ ልባችንን የምንመልስበት ይሄ ተነግሮናል ወገኖች። ስለዚህ ራሳችንን ማዘጋጀት ያለብን፣ ከተጨነቅን ደግሞ ለማረፍ ወደ እግዚአብሔር ከመቼውም ጊዜ በላይ መቅረብ አለብን። ይህ ደካማ ሰው ጎተራውን ስለማፍረስና ስለመስራት አስቧል። ቤት ስለማፍረስና ስለመስራት የምታስቡት ሰዎች ባካችሁ እንደ ቤት የተዘጋጀ እንደ ቤት የተሰራ ይሄ ምድራዊ ጉዳይ ሳይሆን ክፉ ልባችን ፈርሶ በእግዚአብሔር ቃል እንዲሰራ የእርሱ መልካም ፈቃድ ይሆንልን። ቅዱስ ጴጥሮስ ሲናገር ምን አለ? መንፈሳዊ ቤት ትሆኑ ዘንድ ተሰሩ አለ። መንፈሳዊ ቤት ትሆኑ ዘንድ ምን በሉ? ተሰሩ። ስለዚህ ሊያስጨንቀን የሚገባው ከሰው ጋር ከተጣላን መች ነው የምታረቀው ብላችሁ ያ ነገር ነው ሊያሳስባችሁ የሚገባው። ሊያስጨንቀን የሚገባው ማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ አስቀድማችሁ ጽድቄንና መንግስቴን ፈልጉ ሌላ ይጨመርላችኋል ተብለናል። ሌላ ጽድቅ እንዲጨመርልን፣ ሌላ በረከት እንዲጨመርልን አስቀድመን ጽድቁንና መንግስቱን እንድንፈልግ እግዚአብሔር ይርዳል። Kutaa Wangeela Luqaas boqonnaa 12 lakkoofsa 15 gubbaarratti sagaleen Waaqayyoo akkas jedha: jireenyi ilma namaa qabeenya isaatiin miti jedheetu gooftaan keenya Yesuus Kiristoos karaa abbaa wangeelaa qulqullicha Luqaas boqonnaa 12 lakkoofsa 15 gubbaarratti dubbatee jira. Bu'urri barnoota kanaa maali jennee yoo fudhannee ilaalla taate, inni guddaan jireenyi ilma namaa kan ittiin mirkanaa'u, jireenyi ilma namaa kan ittiin tasgabbaa'u, jireenyi ilma namaa kan ittiin boqochuu danda'u taayitaa biyya lafaa kanaan miti, beekumsa biyya lafaatiin miti, qabeenya biyya lafaatiin miti, harka Waaqayyootiini. Kanaaf jireenya keessaniif wabii kan ta'u, jireenya keenya kan qajeelchu Waaqayyoon ijaa ta'eef yaada biyya lafaarraatii fo'amnee ba'uura qabna. Nama dargaggeessa takkatu dhufee, yaa abbaa koo, yaa Waaqayyoo, qabeenya obboleessa kiyyaa waliin naa qoodi jedheeti itti dubbate. Yeroo kana gooftaan maal jedhee? Qabeenya keessan irratti akkan qoqqooduuf ana eenyutu isinitti na erge? Ilaalaa, jireenyi ilma namaa Waaqayyootiin malee qabeenya biyya lafaatiin hin mirkanaa'u jedhe. Nama tokkoti qote bulaa ture, abbaa qabeenyaa ture. Ooyiruu isaarraa yookaan maasaa isaarratti midhaan isaa isaaf qaqqabee firii gaarii isaaf argamsiise. Gaafa dhaqee ooyiruu isaa yookaan maasaa isaa sakatta'u Midhaan isaa yookaan firiin dafqa isaatii gumbiin nama qabu sana caalaa kan guutee dhangala'u ta'etti mul'ate. Yeroo kana baay'ee dhiphateedha ijoollee Waaqayyo. Waan itti dhiphannuuf, waan nu dhiphisuu qabu, waan nu dhiphisuu hin qabne addaan baafannee ilaaluun barbaachisa. Namichi kun maaliif dhiphate yoo jettanii, qabeenya kana eessatti galchaa? Maasaa kanarraa sassaabee gootaraan yookaan gumbiin an qabu muraasadha, xiqqaadha jedheetu yaada isaa baay'ee ergatti dhiphatee booda goolabbii yaada isaa kan inni irra ga'e maali yoo jettanii ilaaltanii, kan duraanii diigeen haaraa ijaaraa jedhe ijoollee Waaqayyo. Mana moofaa ijaartanii gamootti waan galtaniif qalbiin keessa waan boqotu isinitti fakkaata? Uffata moofaa gattanii uffata haaraa waan uffattaniif jireenyi keessan waan mi'aawu isinitti fakkaata? Kan qabdan amantaa keessan waan jijjiirtanii amantaa kan biraa waan qabattaniif fayyina waan argattan isinitti fakkaata? Kanaaf namichi kun kanatti gaafa dhiphachuu jalqabu, yaa lubbuu koo immoo gammadee egaa dhumarratti gumbii guddaa isaaf haaraan ijaara jedhee waan murteesse. Ilaala, yaa lubbuu koo gammadi, bara jireenya kee kan si ga'u soorata kee walitti sii qabeen jira ittiin jedhe. Ilaalaa, sooramni lubbuun kan isheen ittiin gammaduu dandeessu soorata biyya lafaa kanaatiin miti, beekumsa biyya lafaa kanaatiin miti, lubbuun boqonnaa yoo argattudha. Isaayyaas raajichi boqonnaa 30 lakkoofsa 15 gubbaa irratti maal jedhee? Deebi'aa gara Waaqayyootti deebi'uudhaan boqochuudhaan ni fayyitu jedha ijoollee Waaqayyo. Deebinee boqonnee fayyutu nu barbaachisa. Inni kan biroo namichi dureessi kun rakkoon isa quunname maali jettanii yoo fudhattanii ilaaltu taate, waa'ee biyya lafaa kana qofa yaade malee lubbuu isaatiif hin yaadne. Ergamaan lubbuu kee fuudhuuf jiru kunoo balbala jira. Inni ati walitti qabde eenyuuf taa'e? Qabeenya walitti qabne hiyyeessotaaf akka taasisu. Qabeenya walitti qabne rakkataa akka gargaaru. Qabeenyi keenya, beekumsi keenya warra kaaniif akka ta'u Waaqayyoon hunda keenya nu haa gargaaru. Ilmi namaa qabeenyaan boqonnaan argatu. Ilmi namaa qabeenya argachuudhaan boqonnaan argatu. Boqonnaa kan namaa kennu yaa'ii guddaa akkasii eebbifamoo abbaa keenya abbaa Saawiroosiin dargaggoota giddu galeessa kan godhate yaa'ii gurguddaa akka kanaa qopheessuudha. Lubbuun keenya kan boqonnaa argattu. Kitaaba Fakkeenyaa boqonnaa 1 lakkoofsa 33 irratti maal jedha? Namni sagalee Waaqayyoo dhaggeeffatu ni tasgabbaa'a, guyyaa gidiraa jalaallee ni miliqa jedhamee barreeffame. Kanaaf ijoollee Waaqayyoo, wanti nu dhiphisu waan biyya lafaa odoo hin taane, lubbuun koo mootummaa Waaqayyoo dhaalti moo si'ool seenti moo akkamiin ta'a kan jedhu akka yaannu Waaqayyoon nu haa gargaaru. Ergaan kun inni dhumaa Wangeela Maatewos boqonnaa 6 lakkoofsa 33 gubbaa irratti maal jedhaa? Namni dursaati mootummaa Waaqayyoof tola Waaqayyoo barbaada, wanti hundinuu isiniif dabalamaa. Dursinee mootummaa Waaqayyoo barbaanne gammachuun, nagaan, fayyaan, tasgabbiin akka nuu dabalamu eeyyama isaa nuuf haa ta'u. ያስተማረን የመከረን የአበው የቅዱሳን አምላክ የሁላችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የታላቁ አባት የብፁዕ አቡነ ሳዊሮስ ጸሎት ከሁላችን ጋር ይሁን። ይቆየን። ወስብሐት ለእግዚአብሔር።
Sillaasee galata galchaa, Sillaasee galata galchaa, uumamni biyya lafarraa faarfadhaa too ililchaa. አመስግኑ ስላሴን አመስግኑ፣ ስላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በል። Galata galchaa Sillaasee galata galchaa, Sillaasee galata galchaa, uumamni biyya lafarraa faarfadhaa too ililchaa. Maqaa Abbaa, Ilmaa, Hafuura Qulqulluu, waa hundumaa dura galanni isaa ga'u. Addunyaa hundumaa Waaqa uume kanaaf ganamas galgalas galata galchina. Ilillee Sillaasee galata galcha, Sillaasee galata galcha, uumamni biyya lafarraa faarfadhaa too'e አመስግኑ ስላሴን አመስግኑ፣ ስላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ።
በስመ አብ ወወልድ ወመንፈስ ቅዱስ ምስጋና ይገባል ከምንም በፊት። ዓለማትን ሁሉ ለፈጠረ ጌታ ምስጋና ይገባል ከጧት እስከ ማታ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረት ዘምሩ ዘምሩ ገለተ ገልቻ ሥላሴ ገለተ ገልቻ ሥላሴ ገለተ ገልቻ Uumamni biyya lafarraa faarfadhaa ililcha. Kiirubeel Suraafeel kan galateeffatan, ergamoonni samii kan isa faarfatan, nutis ilmaan Addaam ni galateeffanna, samiidhaaf lafarraati maqaa isaa faarsina. Ilillee Sillaaseef galata galcha, Sillaaseef galata galcha, uumamni biyya lafarraa faarfadhaa too'e አመስግኑ፣ ስላሴን አመስግኑ፣ ስላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ኪሩቤል ሱራፌል የሚያመሰግኑ፣ መላእክት በሰማይ የሚዘምሩለት፣ እኛም የአዳም ልጆች እንዘምራለን፣ በሰማይ በምድር ስሙን እንጠራለን። አመስግኑ ስላሴን አመስግኑ፣ ስላሴን አመስግኑ፣ የምድር ፍጥረታት ዘምሮ ገለተ ገልቻ ስላሴ ገለተ ገልቻ ስላሴ ገለተ ገልቻ uumamni lafarraa faarfadhaa ililleme. Yoon beela'ee dhufe Sillaasee naan quufaa, yoon dheebodhee dhufe isaan dheebuun bahaa. Sillaaseen abbaa koo hunda kan uumani, samiidhaaf lafarraatti haa galatoomani. Ilillee Sillaaseef galata galcha, Sillaaseef galata galcha, uumamni biyya lafarraa faarfadhaa too'e አመስግኑ፣ ስላሴን አመስግኑ፣ ስላሴን አመስግኑ፣ የምድር ፍጥረታት ዘምሮ እልል በሉ እልልታ። ብራብ በስላሴ እጠግባለሁኝ፣ ብጠማ በአምላኬ እረካለሁኝ። ስላሴ አንባዬ ክብሬም ናቸውና ሁሌም ይመሩኛል በሕይወት አመስግኑ ስላሴን አመስግኑ፣ ስላሴን አመስግኑ፣ የምድር ፍጥረታት ዘምሮ ገለተ ገልቻሜ ስላሴ ገለተ ገልቻ ስላሴ ገለተ ገልቻ uumamni haadha farra faarfadhaa tolcha.
ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጋቤ አእላፍ ተስፋዬ ቅጤሳ የሸገር ከተማ ሀገረ ስብከት የስብከተ ወንጌል ኃላፊ፣ መላከ ሰላም አለማየሁ ተፈራ የሰበታ የፉሪና ገላን ጉዳ ክፍላተ ከተማ ቤተ ክህነት ስራ አስኪያጅ፣ ሊቀ ስዩማን ተስፋዬ ለሜቻ የዚህ የሶስቱ ክፍላተ ከተሞች ቤተ ክህነት ዋና ጸሐፊ፣ የገዳማትና አድባራት አስተዳዳሪዎች፣ ሊቃውንት አባቶች፣ ወጣት ልጆቻችን፣ ሰንበት ተማሪዎች፣ መምህራንና ዘማሪያን፣ ከሩቅ በቅርቡ የመጣችሁ አባቶችና እናቶች፣ ወንድሞችና እህቶች ሁላችሁ እንደምን አረፈዳችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን ያለፈውን ጊዜ በሰላም በሕይወት ጠብቆ ለዚህ ሰዓት ለዚህ ጊዜ ያደረሰን ክብር ምስጋና ለሱ ይሁን።
ለአዲሱ ዓመት ለዚህ ጊዜ አደረሳችሁ። ላስተማሩንና ለዘመሩልን መምህራንና ዘማሪያኑ ቃለ ሕይወት ዝማሬ መላእክት ያሰማልን። አሁን እኔ አላበዛም፣ በኋላ ማታ ስለምንገናኝ እዚህ አሁን መቆየት አያስፈልግም። እኔ አጠር አድርጌ ትንሽ ብዬ ነው ጸሎት አድርገን የምንሄደውና መርሃ ግብራችን በጣም ያማረ የተወደደ የሰመረ በዓል ነው፣ መርሃ ግብር ነው። በዚህ ሁኔታ እናንተም መታችሁ ደብሩም ክፍለ ከተማው ቤተ ክህነት በዚህ መልኩ መዘጋጀቱ በጣም እጅግ ያስደስታል። እንግዲህ ብዙ ብዙ ጊዜ ነው ያለው፣ በዚህ ሰዓት ብዙ ነገር ነው ያለውና በተለያየ መልኩ ያዘኑትን የተከዙትን ብዙ ሀዘን ያለባቸውን ልጆቻችንን ምዕመናንን ሰብስቦ በእግዚአብሔር ቃል ማጽናናት፣ እንዲበረቱ የማድረግ፣ ቃለ እግዚአብሔር በቃለ እግዚአብሔር እንዲጸኑ እንዲበረታቱ ማድረግ ትልቁ የቤተክርስቲያን ስራችን ነው። የቤተክርስቲያን ስራ ነውና ትልቅ መርሃ ግብር ነው። ከዚህ የበለጠ ከአገልግሎት ከወንጌል አገልግሎት የበለጠ ስራ የለምና ይህ ስራ መስራት በጣም እጅግ ደስ ብሎኛልና በዚሁ ደግሞ በዚህ ደብር ላይ ያሉት መልአከ መዊ ቀሲስ ዮሐንስ ከሰበካ ጉባኤ ጋር ከስራ ባልደረቦቻቸው ጋር በመሆን በዚህ አውደ ምሕረት ላይ ጥሩ አልነበረም። በፊት የተጣበበ ነበረ፣ ዝቅም ያለም ነበረ። ይህንን አስበው ከእናንተ ጋር በመሆን ይህንን በመሰራቱ እጅግ በጣም ነው የማመሰግናቸው መልአከ መዊና። ስለዚህ የተባበራችሁትን በገንዘባችሁ፣ በጉልበታችሁ፣ በእውቀታችሁ፣ በጊዜያችሁ ሁሉ የደከማችሁ ረዳችሁ ሁሉ እግዚአብሔር ይባርካችሁ፣ እድሜ ከጤና ጋር ይስጣችሁ። ሁላችሁንም እግዚአብሔር አምላክ ይባርካችሁ፣ ቀድሳችሁ። እንግዲህ በማታው መርሃ ግብር ነው ተገናኝተን ብዙ የምንለው። አባቶች ቅድም እንደተባለው አባቶችም ይመጣሉ፣ እናንተም ትመጣላችሁ። በጊዜ ጀምረን በጊዜ እንጨርሳለን። ስለዚህ ይሄ ነው ዋናው ትልቁ ስራችን መሆን ያለበት፣ ተገናኝተን በጋራ ሆነን መማማር፣ ቃለ እግዚአብሔር መስማት፣ ዝማሬውን መስማት ትልቅ በረከት ነው ያለው፣ ትልቅ ኃይል ነው፣ ትልቅ የሚያጽናና አጽናኝ ማለት ነውና ስለዚህ ይሄ ትልቅ መርሃ ግብር ነው። ከዚህ የበለጠ መርሃ ግብር ሌላ አያስፈልግም። የኛ መርሃ ግብራችን ፕሮግራማችን ወንጌል ስለ ቤተክርስቲያን ጉዳይ ብቻ ነውና ሁላችንም እዚህ ተገኝተን እንግዲህ በኋላ ተገናኝተን እንማማራለን። ለአሁኑ ግን በጣም ያማረ የሰመረ ህፃናት ልጆቻችን ዝማሬውንም አሳምረዋል። አለባበሳቸውን ሁኔታው በጣም ያማረ የሰመረ ደስ የሚል ነውና እናንተም ደግሞ በዚህ በመገኘታችሁ ታግሳችሁ እስካሁን በመቆየታችሁ ደግሞ እጅግ በጣም ትመሰገናላችሁ። እግዚአብሔር ያክብራችሁ። እግዚአብሔር ሀገራችንን ሰላም ያድርግልን። እግዚአብሔር በቸርነቱ በምሕረቱ ይጎብኘን። ሕፃናቱን ያሳድግልን፣ ሽማግሌዎችን ያቆይልን። የሰላም አምላክ ሰላማዊውን ዘመን ይዘዝልን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ምስጋናው ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስ ከመ ይባርክ።
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ጠብቃቸው እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን አምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃሃት ቤዛ በሆነች ቅድስት ቤተ ክርስቲያንን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ በዚህች ቅድስት ቤተ ክርስቲያን ተሰብስባችሁ የጸለያችሁ የጌታችን ኢየሱስ ክርስቶስን ቅዱስ ሥጋውና ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋዊ ሕግና የሥርዓት ደም ስለሚሆን ደግሞ አሸናፊ የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ ከሚመጣውም ይጠብቃችሁ። ከዚህ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ እመቤታችን ቅድስት ድንግል ማርያም አማላጅነት፣ የጻድቃን የሰማዕታት የቅዱሳን መላእክት ተራዳኢነት ከሁላችን ጋር ይሁን። ንስሐን የምትቀበል ኃጢአትን የምታስተሰርይ ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔን ኃጢአት በዚህ የተሰበሰቡትን የአገልጋዮችን ሁሉ ኃጢአት ይቅር በል። በሐልዮ በገቢር በነቢብ የተሰራውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ምስለ ኩልክሙ።
አሜን። እግዚአብሔር ይባርከነ ለአግብርቱ በሰላም ስርየተ ይኩነነ ዘተመጠውነ ሥጋከ ወደመከ አብአነ በመንፈስ ንክድ ኩሎ ኃይሎ ለጸላኢ በረከተ እዴከ ቅድስት እንተ ምልዕተ ምሕረት ኪያነ ንሴፎ ኩልነ እምኩሉ ምግባረ እኩይ አግዘነ ወእምኩሉ ምግባረ ሰናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሙ ክቡረ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘእመንፈስ ቅዱስ። እትዉ በሰላም።
እግዚአብሔር አምላክ ሁላችሁንም ይባርካችሁ ይቀድሳችሁ። ባርኮ ቀድሶ በሰላም በስምምነት በፍቅር በአንድነት ያኑራችሁ። በሰላም አቅፎ ደግፎ ወደ ቤታችሁ ያግባችሁ። በሰላም ግቡ።